አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ያገሮች ሀዋሽ አጥቤ ጨርሻለሁ። ውሃ የሚቆጥረው ምናምን እየዛፍኩ ነው ወደፊት ማለት ነው። እየሳብኩ ነው ማለት ነው። አጭር ቃል በእርግጥ አሁን ማታ ስለሆነ ደርቆ ያድራል፣ ግን ያው ለዛ ብዙ መብራት የለንም። ሀዋሻችን ትል ነው። ተመልከቱ፣ ይሄ ላይ መጫወቻ ነው። በዚህ በዚህ የሚገባ አሁን ሸለቆ ነው። ውሃው እየመጣ ነው የሚታተረው ማለት ነው። እኔን ደግሞ እንዳታውኝ እኔ ጥላዬን ማለት ነው። በእርግጥ አይታይም እና እንዴት ናችሁ? ሰላም ናችሁ ወይ? አላህ ሀገራችን ሰላም ያርግልኝ። እንደምታዩት ከምሽቱ ሰዓት 11 ምናምን ሆኗል። በጣም ዋጋ ከፍዬ ነው የጨረስኩት። 3 ሰዓት ነው የጀመርኩት። ደቂቃ ማለት ስንት እንደሆነ አላውቅም። ገና ጨረስኩ። ያው ሀዲቃ በሉት ቤታችን ሀዲቃ በቃ በመሰረቱ ቤቱ ያን ያህል አይደለም። እንደ ሀዋሹ ቤቱ ቢተልቅ አስባችሁታል። የዱባይ ቤት ነበር ማለት ይቻላል። ዱባይ አሁን ቤቱ ትልልቅ ነው። ሰራተኛ የሚያዘው አራት አምስት ነው። በዚህ በሳውዲ ምድር ግን አንድ ሰራተኛ ውድ ስለሆነ ያው ዋጋችንም ብዙ ስለሆነ ነው መሰለኝ በቃ ያው አንድ ሰራተኛ ናት የምትሞተው ማለት ነው። እና በጣም ከባድ ነው። በተደጋጋሚ ወገብ ይቆርጣል። ወገቤን እየቆረጠኝ ነው ማለት ነው። እስቲ ስራ ፈልጉልኝ ሪያዶች ማለት ነው። በቅንነት የጀማዓ ስራ ምናምን በቃ የኔዎቹ እንደምታዩት የመተለቁ ነጤጣ አለ፣ ዙሊ አለ፣ አረ ምን የሌላለ እዚህ ይኸው ሙዝ እያሳደግን ነው። ይሄ ደግሞ ምን አውቃለሁ ስሙን። በእርግጥ የሌለ የለም እና አሁን ወደ በዋባው እያወጣሁ ነው እንደምታውኝ። እንግዲህ አላህ ሰዓት ገልብት ብላችሁ ዱዓ እንድታረጉልኝ እመኛለሁ። ሰው ብር ካለ ሁሉም አለ። ሹፉ የምታው መጥረጊያ ያለበት መግቢያችን ነው። ይሄ እዛ ወዲያ የምታው ዙሌ መዝለሊያ ነው። በቃ ዙሌ ከፈለጋችሁ ኑ እንዝለል አብረን። ኑ ኑ ኑ ኑ። እንደዛ ነገር ነው እላችኋለሁ። ይሄ ያው ለስራ ፈት ዙሌ መዝለሊያ ማሻላ ነው። እኔ እንኳ ሞክሬውም አላውቅም። ልጆች ምናምን እንደዚህ በሰቅል ከሆነ እንጂ ጊዜም የለኝም አባቴ እኔ። ይህንን አሁን ውሃውን እንደዚህ ሳረገው የመድረቁ ዕድል ይጣደፋል ብዬ ነው እንጂ ብዙ ማስበው ትልቅ ስለሆነ ውሃ መሳብ አይጠበቅብኝም። አሁን ሙቀት ነው እንደምታዩት እና ሙቀት ስለሆነ በራሱ ስለሚደርቅ ማለት ነው። ስታዩት አዋሹ እንትን ነው የሚመስለው። ሀገራችን ዝናብ ይጥልና ኩረቱ ምንድን ነበር የሚመስለው? እዚህ ጋር መልሀቅ አለች እና ስታምር አያችኋት። እና አሁን ይሄንን እንትኑን ይሄን ሌሉ ማለት እንደዚህ ነው የምትወው። ሰውየው በራሱ ነው የሚያጠጣውና የሆነ ጊዜ የሆነ እንደዚህ አይነት አምጥተው አጠጭ ብሎኝ ማለት ነው እየረሳሁት ጊዜው እየተቃጠለበት ተበላሸ። እና አሁን ይሄንን እንትን ልዘጋ ነው። ይሄ እንደምታዩት እያዳፋሁ ነው። እና የሆነ ጊዜ የተበላሸባቸው አሁን እራሳቸው እያጠጡ ነው። ስለዚህ ገመዱን አጥቤ ስጨርስ በዚህ መልኩ ነው አንዘራርቼ የምትወው። አልጠቀልለውም ጨርሽ ሽፍቱ እናማ ቪዲዮን እስከ መጨረሻው like አድርጉ፣ subscribe ያላደረጋችሁ አድርጉ። ያው ተስፋ ለመቁረጥ ነው። ኢትዮጵያ እንኳን ያኔ ሰዓቷ 0 ሆናለች ወይም 0 ሆናለች ማለት ነው። እና ውሃ ልጠጣ ራሱ ይሄ ውሃ ይዤ ነው የመጣሁት። አሁን ልጠጣ ነው። ወይኔ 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 በጣም ጠምቶኛል። ብስሚላህ። የሰው ልጅ ውሃ ባይኖር ምን ይውጠው ነበር? የሌ የሰው ልጅ ውሃ ባይኖር ምን ይውጠው ነበር? ሽፉ ከዛ እየመጣ ነው። አሁን ወደ ዙሌው እየመጣሁ ነው። ሽፉ ከዛ ነው የመጣሁት። በዚህ በኮራው ያለው ግድግዳ ቢነደል ዙሪያውን ነው ማለት ነው ሀዋሹ። እነዚህ ዙሌ አሁን ተፈለገን እንዳታወኝ እንጂ ዙሌ እየዘለኩ ነው አሁን እኔ ማለት ነው። እና በቃ 10 ደቂቃ እስከሚሆን አሁን እስኪ ልረፍ እዚህ ዙሌ ላይ ብዬ ነው። በጣም ድክም ብሎኛል።
ገና ብዙ ስራ ሳስበው እየጠበቀኝ ስለሆነ ደግሞ ማለት ነው ሳልሰራው የሆነ ታስበው የሚደክመኝ ነገር እኔም ብቻ ነው እናንተም ይደክማችኋል። ግን ስታስቡት የሆነ ነገር ጫና ከሆነ አለ አይደለ የሆነ ሰውነታችሁ በቃ አልታዘዝም ይላል ማለት ነው። እና ዱአ አድርጉልኝ፣ በዱአችሁ አትርሱኝ። እስኪ ጠንካራ ሴት እንደሆን በዲኔም በሁሉ ነገሬም በቃ በስራም ጎበዝ እንደሆን ማለቴ ስራ ጅሀር ነው። ቁጭ ብሎ ሳንቲም ስጠኝ ቢባል ሰበብ ካላደረሱ ስለማይገኝ እና ጎበዝ እንደሆን በቃ ህሊናዬ እንዳትደክምብኝ ዱአ አድርጉልኝ። ውድ ጓደኞቼ፣ ውዱ ኢትዮጵያ ሀገራችንንም ሰላም ያርግልን። እኛ እዛ ሀገር እንደዚህ የበታችነት ስሜት እስከሚሰማን ድረስ ሰርተን ሰርተን የምንገባበት ሀገር ሰላም ከሌለን ምንም ነገር የለንም፣ ምንም ደስታ የለንም ማለት ነው። እና ሀገራችንን ሰላም ያደርግልን። ዱአ አድርጉ፣ በዱአችሁ አትርሱኝ፣ እኔም አልረሳችሁም። ቤተሰቦቻችንን ክፉ አይንካብን፣ የሞቱትንም ጀነተል ፊርዶስ ይወፍቃቸው፣ ያሉትንም ደግሞ ያ ረቢ ዱንያ ሄራቸውን አጣጥመው የሚኖሩባት ሀገር ያድርግልን። ሰው በሰው ሀገር ሾርጣ ያዘኝ፣ ብታመም መታከሚያ የለኝ፣ ፓስፖርት የለኝ፣ ኢቃማ ብሎ ይጨነቃል። በገዛ ሀገሩ ስቃይ ፈተና የገባባት ሀገራችንን ተከፋ ነገር ሁሉ ነጃ እንዲዋጣት ዱአ አድርጉ። ለአላህ ምን ይሳነዋል? እናማ ይሄን ይመስላል ውዶቼ። ምን ልላችሁ ነበረ? ስራ ያጣችሁትና ወንድሞችም መልካሙን ስራ ይስጣችሁ፣ ለእኛም ደግሞ ጥሩ ጥሩ ስራ ያርግልን። ያለንበትን የተሻለም ስራ ተሰማችሁ ሹክ በሉን። ይህን ይመስላል ውድ ዘቡኖቼ። በእርግጥ አሁን ላይ ያው ዩቱቤ ወደፊት እየሄደ ሳይሆን ወደ ኋላ እየተመለሰ ነው። Subscribe አሪፍ ቢሆንም ሰዓት እየቆጠረ አይደለም። እኔም ደግሞ ላይሆን ሊሆን ይችላል በሚል ብር ከፍዬ አላስሞላሁትም ማለት ነው። እናማ YouTuber ያላችሁ ሰዎች አትኩሩ። ለምንድን ነው ሰዓቴ እልም ብሎ ተድራሹ የጠፋው? እስኪ comment አስቀምጡልኝ ማለት ነው። ዝም ብላችሁ እያያችሁ አትለፉ። Record ምናምን አዳምጣችሁ comment ሳትጽፉ አትሂዱ ማለት ነው። እናማ እንደዛ ነገር አሁን እዙ ላይ የዘለልኩ ነው እናንተ ጋር የማወራው። ምክንያቱም የአረብ ቤት ማሳየት በአሁኑ ሰዓት ከባድ ዋጋ ስለሚያስከፍል ድንገት የኔን ዩቱብ አግኝተው ድንገት ቤታቸውና እቃቸውን ካገኙ ከባድ ዋጋ ስላለ መቀረጽ አንችልም ማለት ነው። ቤታችሁን እንዲሁ ሀዋሽ ሆኜ ምናምን እንደዚሁ በስራ ቦታ በሚል ነው እና ወዳችኋለሁ። አላህ ከኔ በላይ እጥፍ ድርብ አድርጎ ይውደዳችሁ። አላሁ ሙስተዓን ያ ረቢ፣ አላህ መጠናከርን ይስጠን። በጣም ደክሞኛል እውነት ለመናገር ያው ራሴን ያለ ምንድን ያለ ማለት ነው ያለማዳከም ነው አሁን ቪዲዮ እየሰራሁ ያለሁት። እስኪ እናንተ ደግሞ እኔ ዋጋ ከፍዬ የምሰራትን ቪዲዮ በቃ ተቀባበሏ። Like subscribe ያደረጋችሁ በቃ ዩቱብ ያላችሁ ደግሞ እስኪ share አድርጉልኝ። እስኪ ደግሞ ሚስጥር ነገሩ ስለ ዩቱብ የምታውቁ ማለት ነው። እኔ እንግዲህ ከአሁን ሁለተኛ ዓመቴን ይዣለሁ። ይሄን ዩቱብ ተከፈኩ sub ኡ አሪፍ ነው፣ ግን ሰዓቷ ጭጭ ብላ ሄደኝ ማለት ነው። ማለቴ በአሁኑ ሰዓት ከ1300 subscribe እያለኝ ሰዓቱ ደግሞ ወደ ስንት መቶ ደርሶ ተመልሶ ልም ብሏል ማለት ነው። ለምንድን ነው እስኪ ንገሩ፣ እጠብቃችኋለሁ። ዙሮ በዋትሳፕ የምታውቁኝም እንደሚባል የመደማመሪያ ቁጥር 1ም ቁጥር 2 የምታውቁኝ ሙአይመን በሚል የምታውቁኝ እስኪ በውስጥ ኑልኝ ማለት ነው። በጣም ነው የሚያናድደው ማለት ነው። በተረፈ ሰላም እመኝላችኋለሁ። ሰላም ተመኙልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ጥያራ ይታየኛል በዛ በዛ ያለ ነው ወደ ጫፍ ስለሆነ በነገራችን ላይ ሰላምታ ተለዋውጠን ነበር። ያው አላስቻለኝም እና ነው እዛች ጠያራ አይቼ ነው እና ያለ ነው ወደ ቦሌ ነው መውጫው ላይ ማለት ነው አሬዲ በሚባል አካባቢ እና ስለዚህ የአየር መብረሪያው ቦሌው ቅርብ ነው ምናምን አሉ። እዚህ እኔ እንኳ ባላውቀውም እንደዛ ነገር ያው የሀገር መውጫ ነው ያለ ነው እኛ ዳርቻ ማለት ነው። ወደ አየር ይማር ምናምን ወደዛ የሚባል ሀገር አሬድ ነው እንደዛ ነገር ነው ያለ ነው እና አየር ስናይ ነው የምንውለው ማለት ነው። እኔ ድሮ አዲስ እንደመጣሁኝ ተጠለም ማለት ነው ወጥቼ እንደዚህ እዛም ያለሁበት አካባቢ አየር የሚሄደው መንገዱ ቅርብ ነው ማለት ነው እዛ አካባቢ። እና አየር ሳይ አለቅስ ነበረ። አገሬን እያስታወስኩ አንደኛ የመጣሁትም እሱም ስለነበረ አሁን ምንም አይመስለኝም። ያው ማጓጓዣ እንደሆነ ነው የማምነው። እና ድሮ የማባባት ምናምን ግን አሁን ከመቆየት መቆየት ልበ ደንዳና አድርጎናል። እስኪ ኢንሻአላህ በሰላም ለሀገራችን ያብቃን። ሰላም አለይኩም ወረህመቱላሂ ወበረካቱ።